የፌዴራል መስሪያ ቤቶች ከፌዴራል የሚለቀቅላቸውን በጀት ምን ያህል በአግባቡ እየተጠቀሙበት ነው? የሚፈጽሙት የግዢ ስርዓትስ የግዢ መመሪያውንና ደንቡን ምን ያህል የተከተለ ነው? እንመለከታቸዋለን። የ2013 የበጀት ዓመትን ስንመለከት 187 መስሪያ ቤቶች ነበሩ። ከነዚህም ውስጥ 171 ባለበጀት መስሪያ ቤቶች ኦዲት ተደርገዋል። ስድስት መስሪያ ቤቶችና አራት ቅርንጫፍ ጽህፈት ቤቶች ደግሞ በወቅታዊ ምክንያት ሂሳብ መዝጋት ባለመቻላቸው ምክንያት ኦዲታቸው ተቋርጧል ማለት ነው። የፋይናንስ ህጋዊነት ኦዲት፣ የግዢ ኦዲት፣ የንብረት አስተዳደርና የበጀት አጠቃቀም ናቸው በፌዴራል ዋና ኦዲተር የታዩት። ከነዚህም ውስጥ እንግዲህ የግዢ አዋጅና መመሪያን ሳይከተሉ የተፈጸሙ ግዢዎችን ስንመለከት በ37 መስሪያ ቤቶች እንዲሁም በሶስት ቅርንጫፍ ጽህፈት ቤቶች ያለ ጨረታ በተገዛ ግዢ፣ በቀጥታ በተደረገ ግዢ ማለት ነው፣ 372 ሚሊዮን 417,530 ብር ከ77 ሳንቲም ግዢ ተፈጽሟል ማለት ነው። መስፈርት ሳያሟሉ በውስን ጨረታ በተደረገ ግዢ ደግሞ በ9 መስሪያ ቤቶች 25 ሚሊዮን ብር በላይ እንደዚሁ ግዢ ተፈጽሟል። በዋጋ ማወዳደሪያ ብቻ በተፈጸመ ግዢ ደግሞ 29 መስሪያ ቤቶች አሉ። ይህንን የዋጋ ማወዳደሪያ ሳያወጡ ግዢ የፈጸሙ ማለት ነው። 74 ሚሊዮን 375,384 ብር ከ59 ሳንቲም ግዢ ተፈጽሟል፣ ያለ ማወዳደሪያ ማለት ነው። የዋጋ ማወዳደሪያ ሳይሰበሰብ በቀጥታ በተደረገ ግዢ ደግሞ 24 መስሪያ ቤቶችና ሁለት ቅርንጫፍ ጽህፈት ቤቶች አሉ። 19 ሚሊዮን 546,986 ብር ከ53 ሳንቲም እንደዚሁ ወጪ ተደርጓል። የግዢ ሂደትን ሳይከተሉ በተፈጸመ ግዢ ደግሞ 28 መስሪያ ቤቶችና አምስት ቅርንጫፍ ጽህፈት ቤቶች አሉ። በዚህም ከ94 ሚሊዮን ብር በላይ ወጪ ተደርጓል ማለት ነው። ግዢ አዋጅና መመሪያ ውጭ ከፈጸሙ ዋና ዋና መስሪያ ቤቶች ወይ ደግሞ ዋና ዋና የመንግስት ተቋማት መካከል ባህር ዳር ዩኒቨርሲቲ፣ ጂንካ ዩኒቨርሲቲ፣ ሰላም ሚኒስቴርና ቡሌ ሆራ ዩኒቨርሲቲ ይጠቀሳሉ። ባህር ዳር ዩኒቨርሲቲ ከ73 ሚሊዮን ብር በላይ ወጪ አውጥቷል። ጂንካ ዩኒቨርሲቲ እንደዚሁ 49 ሚሊዮን ብር በላይ ወጪ አውጥቷል። ሰላም ሚኒስቴር አዋጅና መመሪያውን ያልተከተለ ግዢ በመፈጸም 61 ሚሊዮን ብር በላይ እንደዚሁ ወጪ አውጥተዋል ማለት ነው። ቡሌ ሆራ ዩኒቨርሲቲ በተመሳሳይ 26 ሚሊዮን 524,332 ብር ከ91 ሳንቲም ያለ መመሪያና አዋጅ ግዢ ፈጽመዋል ከተባሉት ዋና ዋና መስሪያ ቤቶች መካከል ይጠቀሳሉ። የግዢ መመሪያን ተፈጻሚ ያላደረጉ ተቋማት መንግስትን ተወዳዳሪ ዋጋ እንዳያገኝ እንዲሁም ደግሞ ለጥራት መጓደል የሚያጋልጥ በመሆኑ ዋና ኦዲተር መስሪያ ቤት ተጠያቂ እንዲሆኑ ሪፖርት አድርጓል።